አካሄዴን ያየ ሰው ከወጥመድ ያመለጠች ሚዳቋ እመስላለሁ። ትምህርት ቤት እስክመጣ ብታገስስ ኖሮ እያልኩ ሳወጣና ሳወርድ አድሬ ጧት ሁሌ ከምንቀመጥበት የጽጌረዳ አበባ እግር ተቀምጣ በሩቅ አየኋት። እኔ ከውጭ አንስቼ እሷ ካለችበት እስከምደርስ ድረስ እሷም እያየችኝ እስክሪብቶዋን በጣቷ መሃል ታውለበልብ ነበር። ከፊቷ የሆነ ግርታ ይታይባታል። እንደስከዛሬውም ስቀርባት ተጠግታ አላቀፈችኝም። ለይምሰል ብቻ ፊቷን ፈገግ ካረገች በኋላ አይኗን ከኔ ላይ አነሳችና በመዳፏ ተደግፋ ጥፍሯን እየነከሰች ሀሳብ ውስጥ ገባች። ውስጤም ፍርሃት ፍርሃት እያለው እኔም ዝም ብዬ ግማሽ ጎኔን ከጽጌረዳዋ ግማሽ ጎኔን ከእሷ ተደግፌ ቁጭ አልኩ። ካሁን አሁን ታናግረኛለች ብልም ዝም አለችኝ። አንድ ጊዜ ብቻ የሆነ ቃል አውጥታ እስከምትናገር ብጠብቅም እሷ ግን እንኳን ለመናገር ሰውነቷ እንኳን አይንቀሳቀስም ነበር። እንደተዘጋጋን ሰዓት ደርሶ ተነስታ ወደ ክላሷ ገባች። በደህና ጊዜ ያስተዋወቀችኝ ሳቂታ ጓደኛዋን አማራጭ ለመጠቀም ወሰንኩና በሚኒ ሚዲያው አካባቢ የማይጠፉትን ጓደኞቿን ስፈልግ መልካሙን አገኘሁት። መልካሙ ማለት አብሮ አደጌና ምርጥ ጓደኛዬ ነው። ቀልድ ስለሚያበዛ ነው እንጂ በሀሳብ ልህቀቱ የሚስተካከለው የለም። እና ሳይተርብና ሳይቀልድ ወደ ዋና ሀሳቡ ስለማይገባ በዚህ ሰዓት ባላገኘው ደስ ይለኝ ነበር። እኔም ሆነ እሱ class ፎርፈን ነበር የተገናኘነው።
ከመይካ ሰላም ዲ እንኳን አብጽሐኩም ለስድስተኛ ክፍለ ጊዜ
እያለ ይታገለኝ ጀመር።
በድሮን የተመታች ታንክ መስልሻል።
የመልካሙ ቀልድ በወሬ ብቻ ሳይሆን በትግልና በእርግጫም ስለሚሆን ዜብራው እያልን ብዙ ጊዜ እንጠራዋለን። ጥዬው ልሂድ ብል ስለማያስኬደኝ በቃ ዘግተኝ ነው፣ ከቻልክ ቁም ነገር በስርዓት እናውራ ብዬ መሬት መሬቱን እያየሁ እጄን አጣጥፌ ቆምኩ። እሱም የተወሰነ ያፈጠጥኩበትን መሬት አብሮኝ ከተጋራ በኋላ ፊት ለፊት ቆሞ ትንሽ ወደ ኋላ ፈግፈግ አለና ግን ምን ሆናችሁ ነው? አልነገርከኝም እኮ ምን ሆናችሁ ነው? አለና እጁን ወዲያው ሱሪው ኪስ እየከተተ እርግጫ ሲጀምር ቤቷ ሄጄ ወንድሟን አግኝቼው እንደተመለስኩና እሷም እኔን ለማናገር ፍላጎት እንደሌላት ባጭሩ ገለጽኩለት። እሱም ከሱሪው ኪስ ከቶት የነበረውን ረዛዝም እጆቹን መዞ ከደረቱ አጠላለፈና ወደ ክላሷ ፊቱን ዘወር አድርጎ ትንሽ ካማተረ በኋላ ከእናንተ ባላውቅም ይሄ የሚያዘጋጋ አልነበረም። ግን ማናገር ካልፈለገች ምን እናደርጋለን መሰለህ? አንተ ማንንም አትጠይቅ፣ እሷንም ሆነ ጓደኞቿን አትጠይቅ። እኔም እሷን ማናገርም ሆነ እንድታገኘኝ ማድረጉ ጥሩ አይደለም። መጀመሪያ እኔ ምን እንዳለያያችሁና አንተ እኔንም እንደዘጋኸኝ እነግራቸዋለሁ
ብሎ እጄን እየጎተተ ወደ ሻይ ቤት ወሰደኝ። መልካሙ እኮ አይሰብ ካሰበ አሰበ ነው። ሻይ ቤት ገብተን በውል ሳንቀመጥ የመጨረሻው period ተደወለ። ደወሉንም እየሰማ ጥሎኝ ተስፈንጥሮ ወደ እነ ሮዛ ክፍል እየሮጠ ሄደ። ሮዛ ወደ class ስትገባ ውጭ ያለው ተማሪ ሁሉ ገብቶ ከጨረሰ በኋላ ተረኛው መምህር ሲመጣ አይታ ነው የምትገባው። ስወጣም እንደዚሁ ናት። አንዴ ቦርሳዋን አንዴ ዩኒፎርሟን ወዲያ ወዲህ ስታደርግ ቆይታ መጨረሻ ነው የምወጣው።
መልካሙ በር ላይ አይኑን አንከዋሮ አንከዋሮ ያልመጣች መስሎት ክፍሉን ፈቅዶ ሊወጣ ሲል ሮዛ እየተጎተተች ስትወጣ ተገናኙ።
አለሽ እንዴ? የቀረሽ መስሎኝ ልሄድ ስል
ብሎ ረዛዝም ጣቶቹን ለሰላምታ ዘረጋ። ምንም የሚያስቀር ጉዳይ ቢገኝ ነው ሮዛን ከትምህርት የሚያስቀራት ብላ ፈገግታዋን ቸረችው። እሱም የጨበጣቸውን ለስላሳ ጣቶቿን ለቆ ትከሻዋን እንደማቀፍ አድርጎ እግሮቹ ወደ ውጭ ለመውጣት እያመሩ ስሚ አለ። አገልግሎቱን የጨረሰ ባቡር በሚመስል ጫማው በፊት ለፊቱ የሚያገኘውን ጠጠር እየገጨ እያጋለለ።
ስሚ፣ ባባ ለእናትዬ የነገራት ነገር አለ እንዴ? ምን እንደሆነ አላውቅም። ላናግረው ብፈልግም ተለጉሞ ገፍትሮኝ ሄደ
አላት ከትከሻዋ ላይ የነበረውን እጁን እያወረደ። ዝም ብለው ነው እባክህ። በገዛ እጁ እየተሯሯጠ ሄዶ ወንድሟን ለምን አገኘሁት ብሎ ነው። አሃ እሷ ጋር ሄዶ ነበር ማለት ነው። እና እሷ ቤት ሂዶ ባለቤቱን ለምን አገኘሁት ይባላል እንዴ? ታዲያ እሷ ምን አለችው? እሷማ ምስኪን እኔ ሳይሉኝ ና ብዬ ና ብዬ አስቀየምኩት። ምን እንደምለው እያሰብኩ ከተጨነኩበት መጥቶ ያናግረኛል ብል ሳያናግረኝ ዘግቶኝ ሄደ እያለች ትነፋረቅልሃለች። ያልተነካ ሰው አለው።
አይ እንደዛ ከሆነ ቀላል ነው። በቃ እንደምንም ብዬ እሺ ቢለኝ ይቅርታ እንዲጠይቃት አሳምነዋለሁ
አለ። ደስታውን አምቆ ለማስቀረት እየሞከረ። ይህን እኮ እንደ normal ወሬ የሚያወሩት ወሬ ነው። ይቅርታ ባይጠያየቁስ?
አለች
ትከሻዋን ወደ ላይ እየገፈገፈች። ለማንኛውም ሌላ ጊዜ ወደዛ ቤት እንዳያስበው። እሷ ቤተሰቦቿ ጋር ተጣልታለች። ውስጥ አዲስ አመል አውጥታልሃለች። አባቷን ፈርቶ ነው እንጂ ጋሼ ራሱ እንዴት እንደተናደደባት እያለች ክንዱን ያዝ አድርጋ መቼም አንተ እንደሱ አኩራፊ እንዳትሆን እንዳያጣብቅብህ ብላ ትከሻውን ቸብችባ ተለየችው።
አሃ አሃ ለእኔ ብሎት ነው። ሁሉም ነገር ለበጎ ነው ይለዋል። ይሄ ነው እንኳን ተጣሉ። እና እንዬ ግን ምን አይነት ምስኪን ናት? እስከምነግረው ቸኮልኩ። እኔማ ፈታ ነው የምልበት።
እያለ ወደ ቤት ወዲህ። ባባ በባህሪው ሰውን ፈጽሞና ፈጽሞ ሰውን ለመጉዳትም ሆነ ለማታለል አይፈልግም። ከምንም በላይ ለሰው ክብር አለው። ለውሳኔም አይቸኩልም። አንድን ነገር ለመናገር በሆዱ አብላልቶ አብላልቶ ሲጨርስ ነው የሚያወጣው። በተቃራኒው ደግሞ ማንም ሰው ሀሳቡን ሊያስቀይረው ቢል በጅ አይልም። ችክ ካለ ችክ ነው። አሁን እራት በደንብ ስላልበላውና ዝምታዬ ስለበዛ ቤተሰብ ተጨንቋል። ለመናገር ፈርቶ ነው እንጂ ትምህርቱ ከብዶት ይሆናል ምናምን የሚል ሀሳብ አላቸው። እውነታቸውን ነው። አንዱ period ስድስቱን period አንድ መምህር ያስተማረኝ ያህል ይመስለኛል። መጨረሻ ጥግ ካለው ወንበር ስለምቀመጥ ነው እንጂ አንዱን period መቼ ሳልተኛ ጨርሼው አውቃለሁ። ምን ትጠላለህ ብባል ሁለት እጄን አውጥቼ ትምህርትና ትምህርት ብቻ ነው የምለው። እንዲህ ተገፍቼ ተገፍቼ ግን እያቋረጥኩም እየደገምኩም እንደምንም 12ኛ ክፍል ደርሻለሁ። አሁንም እናንዬን ለማየት ነበር የቀጠርኩት። እሷም ከኔ ለመራቅ ምክንያት የፈለገች ይመስለኛል።